ወሰላም በምድር ስምረቱ ለሰብእ። የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረ መድኅን፣ የሊባኖስ ወረዳ ቤተ ክህነት ስራ አስኪያጅ፣ የደብረ ሲና ቅዱስ ገብርኤል ካቴድራል አስተዳዳሪ፣ ክቡራን አበው ቆሞሳት፣ ቀሳውስት፣ ዲያቆናት፣ በዚህ ዕለት ሥርዓተ ጋብቻችሁን የፈጸማችሁ ክቡራን ሙሽሮች፣ የደብራችን የስርወ ሃይማኖት ሰንበት ትምህርት ቤት መዘምራን፣ በዚህ ዕለት የእግዚአብሔርን ጥሪ ሰምታችሁ ከያላችሁበት የተሰበሰባችሁ የእግዚአብሔር ቤተሰቦች፣ ምዕመናን፣ ምዕመናት ሁላችሁም በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። በቸርነት የጠበቀን፣ ዕድሜ ለንስሐ የጨመረልን፣ በቅዱሱ ቤተ መቅደስ ለቅድስና በአንድነት ያሰባሰበን የምስጋና ባለቤት አምላካችን ቅዱስ እግዚአብሔር ተነግሮ ስለማያልቀው ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ሙቀቱ አለ፣ ተፈጥሯዊ ነው። ስለዚህ በተቻለ መጠን ነቃ ብላችሁ ሙቀቱ የጋራ ስለሆነ፣ ከፍሎ ስለማይሞቅ ሁላችንም ስለሆነ በደንብ ለመከታተል እንድትሞክሩ አሳስባለሁ። እስቲ አንድ ጊዜ አጨብጭቡ። በጣም ጥሩ። ስለዚህ አላችሁ ማለት ነው። እናንተ በሉ፣ የእግዚአብሔር እርሻ ናችሁ። እስቲ ድገሙት። እናንተ የማን እርሻ ናችሁ? አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የሚገኝ የእግዚአብሔር ቃል ነው። እግዚአብሔር እንደረዳን መጠን ለዕለቱ የምንማማርበት የትምህርታችን መነሻ ይህ ነው። ብርሃነ ዓለም ቅዱስ ጳውሎስ በጊዜው በቆሮንቶስ ለሚኖሩ ማህበረ ምዕመናን እነርሱ የማን እንደሆኑ፣ በእነሱ ሕይወት ላይ፣ በእነሱ ስብዕና ላይ፣ በእነሱ ጉልበት፣ በእነሱ አንደበት፣ በእነሱ ማንነት ላይ ማን መስራት እንዳለበት፣ ራሳቸውን ለእግዚአብሔር አሳልፈው መስጠት እንዳለባቸው፣ ራሳቸው የነሱ ሳይሆኑ የእግዚአብሔር እንደሆኑ፣ በእነሱ ሕይወት ላይ እግዚአብሔር የራሱን እቅድ፣ የራሱን ዓላማ፣ የራሱን አምላካዊ ድንቅ ስራ የሚፈጽምባቸው የእግዚአብሔር የስራ መገለጫዎች እንደሆኑ፣ የእግዚአብሔር ልጆች እንደሆኑ፣ ልጆች በጎ ስራ ሲሰሩ፣ መልካም ስራ ሲሰሩ አባታቸውን እናታቸውን እንደሚያስመሰግኑ፣ የተባረከ ቤተሰብ ያሳደገው ያሳደጋት እንደሚባሉ ሁሉ ክርስቲያኖችም በጎ ስራ ሲሰሩ ሃይማኖታቸውን ጭምር ስለሚያስከብሩ እናንተ የእግዚአብሔር እርሻ ናችሁ በማለት ክርስቲያኖች በሙሉ ልቡናቸው የእግዚአብሔር እርሻ ሆኖ የእግዚአብሔር ቃል የሚዘራበት፣ የእግዚአብሔር ዓላማ የሚፈጸምበት፣ የእግዚአብሔር ክብር የሚገለጥበት መሆን እንዳለበት ተናገረ። ይህ ዘመን ዘመነ ክረምት ነው። ዘመነ ክረምት በሰው ልጆች ሕይወት ውስጥ ሰፊ ታሪክና ከኛ ሕይወት ጋር ሰፊ ግንኙነት አለው። በቤተ ክርስቲያን ትምህርት ከሰኔ 26 ጀምሮ እስከ መስከረም 25 ያሉት ዕለታት ዘመነ ክረምት በመባል ይታወቃሉ። 365ቱ ቀን በአራት ተከፍሎ 90 90 ቀን ወይም 3 ወራት በዚህ መንገድ ትምህርቱ ይሰጣል በቤተ ክርስቲያን። አሁን ያለንበት ይሄ ዘመነ ክረምት የሚባለው 90ው ቀን የመጀመሪያው መግቢያው ላይ ነው ያለነው። ከሰኔ 26 እስከ ሐምሌ 19 ያለው የክረምት መግቢያ በመባል ይታወቃል። በዚህ ወቅት ስለ እርሻ፣ ስለ ገበሬ፣ ስለ ዘር፣ ስለ ዘሪው፣ ስለ አትክልት፣ ስለ አትክልቱ አበቃቀል፣ አትክልቱ እንዴት እንደሚተከል፣ እንዴት እንደሚያፈራ፣ በአትክልቱ፣ በዘሪው፣ በዘሩ፣ በእርሻው አንጻር የሰው ልጆች ሕይወት እንዴት እንደሚታይና ከአትክልቱ ጋር የእኛ ሕይወት ስለሚስማማ በዚያ አንጻር በማስተያየት ራሳችን እንድንመረምርበት ነው። ሁላችሁም እንደምታውቁት ያለ ዘሪና ያለ ዘር ወይም ያለ ገበሬ ሕይወት የለም። ባለጠጋው፣ ባለስልጣኑ፣ የተማረው፣ ያልተማረው በገበሬ ትከሻ ላይ ነው ያለው። በመሬት ሕይወትነት ላይ ነው ያለው። መሬት በምታበቅለው ሰብል፣ አዝመራ፣ እህል አማካኝነት ነው ለስጋ ቁመት የሚበቃውና የሚንቀሳቀሰው። ሰው ሳይበላ መቆም አይችልም። ምናልባት በገዳም ያሉ በጣም የበቁ አባቶቻችን ካልሆኑ በስተቀር፣ በጣም በጣት የሚቆጠሩ ካልሆነ በስተቀር ሁላችንም ለምግበ ነፍሳችን ቃለ እግዚአብሔር እንደሚያስፈልገን ሁሉ ለምግበ ስጋችን ደግሞ ምግበ ስጋ ያስፈልገናል። ያ ምግበ ስጋ የሚገኘው ደግሞ በክረምት በዘር አማካኝነት ዝናብ ከሰማይ ሲወርድልን መሬቱ ሲረሰርስ የተዘራበትን ማብቀል ሲጀምር ነው። ይህ የሰው ልጆችን ሕይወት ይወክላል። ዝናብ ከሰማይ ወርዶ መሬቱን ሲያረሰርሰው መሬት ዝናብን ተቀብላ መረስረስ ካልቻለችና የተዘራባትን ማብቀል ካልቻለች ገበሬው ድካሙ ከንቱ ነው። በመሬቱ ያዝናል። ለመሬቱ ባደረገለት እንክብካቤ ይጸጸታል። እንደምታውቁት በተለይ በገጠር አካባቢ የተወለዳችሁ ሰኔ ሐምሌ ከመግባቱ ከመድረሱ አስቀድሞ ገበሬዎች ገና በበጋ ለመሬት የሚገባውን እንክብካቤ ያደርጋሉ። ቀድመው ያርሳሉ። ዘር ከመዘራቱ በፊት እንደምታውቁት ይኮተኩታሉ፣ ያለሰልሳሉ። ማለስለስ ይባላል። ዝናብ ሲመጣ ዘር ሲዘራ እንዲያበቅል እና ገበሬው ያሰበውን ከመሬቱ ከዘሩ ማግኘት ማትረፍ እንዲችል ማለት ነው። ያቺ መሬት ለስልሳ ተደክሞባት ገበሬው ወጥቶ ወርዶ አርሷት ማብቀል ካልቻለች ገበሬው ያዝናል፣ ዙሪያዋን ያጥራታል። ማብቀል ካልቻለች የታጠረውን አጥር ይነቅላታል። ለመሬቷ ጠባቂ እረኛ ያዘጋጅላታል። ማብቀል ካልቻለች ግን የእንስሳት ማሰማሪያ መዋያ እንድትሆን ያደርጋታል። ይህ የሰው ልጆችን ሕይወት ይወክላል። ከሰማይ የሚወርደው ዝናብ ቃለ እግዚአብሔር ነው። መሬቱ ደግሞ የሰው ልጆች ልቡና ነው። ገበሬው ዘሩን እንደሚዘራ እግዚአብሔር በገበሬው አምሳል እንዲሁም በካህናት አንደበት በመምህራን አንደበት ቃሉን በሰው ልጆች ልቡና ይዘራል። ማለትም ይናገራል፣ ያስተምራል፣ ይመክራል። የሰው ልጆች ልቡና እንደ መሬት ነው። የትምህርታችን መነሻ እናንተ የእግዚአብሔር ምንድን ናችሁ? እርሻ ናችሁ። በየጊዜው እንደምትለሰልሰው እንደምትታረሰው እርሻ በየጊዜው እግዚአብሔር ሳይሰለች ከነበደላችን ከነማንነታችን ዕድሜ ለንስሐ እየጨመረ በተለያየ አቅጣጫና መንገድ በቃለ ወንጌል አማካኝነት እርሻ የተባለ ልቡናችንን የሚያረሰርስልን የእርሱ እርሻዎች እኛ ነን። እግዚአብሔር ቃሉን በተለያየ መንገድ ሲያስተምረንና ሲነግረን መሬቷ የተዘራባትን ዘር እንደምታበቅለው ሁሉ የተዘራብንን ወይም የተዘራልንን የእግዚአብሔር ቃል ሰምተን ማብቀል ወይም መንፈሳዊ ፍሬ ማፍራት ካልቻልን ዙሪያውን ያጠረውን አጥር ገበሬው እንደሚነቅለው ሁሉ በረከት ከኛ ይርቃል። ብዙ ጊዜ አይታችሁ ከሆነ እንወጣለን፣ እንወርዳለን፣ እንደክማለን። ድካማችን ግን ብቻችንን ስለሆነ ሕይወታችንንም ስራችንንም እኛነታችንንም ስለማናስባርክ ሩጫችንን ከእግዚአብሔር ጋር ስላልሆነ ትርፋማዎች አይደለም። ብዙ ጊዜ በሕይወታችን ብዙ ጉድለት ይታያል።
የአብዛኞቻችን ጉድለት ይናገር ወይም ዛሬ ይዘርዘር ይነገር ይባል የሁለት የሶስት ሰው ችግር ብቻ ቀኑ ሙሉ ሊያውል ይችላል። በጣም ችግራችን ብዙ ነው፣ ተነግሮ አያልቅም። እግዚአብሔር ግን የተናገርነውንም ያልተናገርነውንም ስለሚያውቅ እሱ ሁሉን አዋቂ ነውና ለእሱ መንገርና ከሱ መፍትሄ መጠበቅ ነው። ለእሱ ነግረን እሱ መፍትሄ እንዲሰጠን ግን የተዘራባትን ዘር እንደምታበቅለው መሬት ሁሉ የምንነገረውን ቃለ እግዚአብሔር መስማት፣ ማስተዋል፣ እንደ ቃለ እግዚአብሔር፣ እንደ ወንጌል፣ እንደ ቤተ ክርስቲያን ሕግ፣ እንደ ክርስቲያናዊ ሕይወት መመላለስ ከሁላችን ይጠበቃል። ገበሬው አይሰለችም። ሁልጊዜ ያርሳል። በየዓመቱ አምና አርሻለሁ ዘንድሮ አላርስም አይልም፣ ያርሳል። የገበሬ ሕይወት የምታውቁ ካላችሁ በጣም ከባድ። እንደ ገበሬ አሰልቺ ሕይወት ያለው አለ? ከተሜው እኮ እንደው ሐሜት አማ ሐሜት ነው እንዴ የዛሬው ትምህርት እንዳትሉ እንጂ በገበሬ ጫንቃ ላይ እኮ ነው ያለው ኑሮ አይደል? ገበሬ ስለ ፖለቲካ ያውቃል? የሀገራችን መሪ ማን ነው ብትሉት እኮ አያውቅም። ኃይለ ሥላሴ የሚል ይኖራል በዚህ ሰዓት ቢጠየቅ። ብዙ ገበሬዎች ከዛሬ 20 ዓመት በፊት የነበሩ መሪዎችን የሚጠቅሱላችሁ ዛሬ ቢጠይቋቸው ምንም አያውቁም። እነሱ ይወጣሉ፣ ይወርዳሉ፣ ያርሳሉ፣ ይኮተኩታሉ። በእነሱ ላብ ላይ ግን እኛ እንኖራለን። ገበሬው በዘሪው ይመሰላል፣ በካህናት በመምህራን ይመሰላል። የገበሬ ሕይወት የክርስትና ሕይወትንም ይመስላል። ገበሬው ስለማይሰለች ሁል ጊዜ ስለሚያርስ ደህና ኑሮ ይኖራል። ሰነፍ ገበሬ የተሻለ ኑሮ መኖር አይችልም። በነገራችን ላይ በመከራው ሰዓት፣ በጭቃ ሰዓት፣ በዘር ሰዓት የሚተኛ ገበሬ በጥር በየካቲት የደስታ ኑሮ መኖር አይችልም። ምርት ማምረት አይችልም። ክርስቲያንም በሰማያዊ ሕይወቱ ጻድቃን ወደ በጎ ስፍራ በሚሸኙበት ጊዜ ያን ክብር ማግኘት የሚችለው እንደ ገበሬው ባለመሰልቸት ልክ ጭቃውን ሳያማርር ዝቅ ብሎ መከራ አይቶ እንደሚያርሰው፣ እንደሚጎለጉለው፣ እንደሚቆፍረው ሁሉ በክርስትና ሕይወታችን የሚገጥመንን ማንኛውንም ፈተና ተቋቁሞ ማለፍ ገበሬው በረከት ሲያገኝ ደስ እንደሚለው ሁሉ በእግዚአብሔር ፊት ስንቆም ደስታ እናገኛለን። ይህን ስናስብ የክርስትናው ሕይወት ከገበሬው ሕይወት ጋር ይመሳሰላል። ቤተ ክርስቲያን በዚህ ወቅት ይህንን በማንሳት ልክ በትጋት እንደሚያርሰው ገበሬ፣ እንደሚዘራው ገበሬ ክርስቲያኖችም በሕይወታቸው ሁል ጊዜ የእግዚአብሔርን ቃል በመስማት እንደ እግዚአብሔር ቃል ለመኖር ባለመሰልቸት ሊተጉ ይገባል የሚለውን ትምህርት ታስተላልፋለች። ይህ ትምህርት በየጊዜው ይነገራል። ገበሬ በየጊዜው እንደሚዘራው ሁሉ ይህ ትምህርት በየጊዜው ይነገራል። ዘሯም ወይም መሬቱን በየጊዜው የተዘራበትን እንደሚያበቅል በየጊዜው መንፈሳዊ ስራ በመስራት ካላደግን በኋላ የነዌ ሕይወት ገጥመናል። ነዌ የእግዚአብሔር ቃል ተነግሮት ነበር። የሚጸድቅበት የሚከብርበት በጎ ነገር ቤቱ ላይ ነበር። ግን አንዳንድ ጊዜ በእጅ የያዙት ወርቅ ከመዳብ ይቆጠራል ይባላል አይደለም? ብዙ ጊዜ የያዝነው ነገር ምንም ነው የሚመስለን፣ አልተጠቀመም። አልዓዛርን የመሰለ ጻድቅ በሩ ላይ ነበረለት፣ ግን አልተጠቀመም። ለሱ ጥቂት ሰጥቶ ገነት መንግሥተ ሰማያት መውረስ ሲችል ጨካኝ ሆነ፣ የማይሰማ ሆነ። እግዚአብሔር የሕይወትን መንገድ እያስተካከለላቸው እየነገራቸው አሁንም ድረስ ማይሰሙ የማያስተውሉ ሰውንም እግዚአብሔርንም ሕሊናቸውንም የሚያሳዝኑ ብዙ ሰዎች አሉ። ልክ የተዘራባትን ዘር እንደማታበቅለው መሬት ማለት ነው። በትንቢተ ኢሳይያስ ምዕራፍ 5 ላይ የተመዘገበ ድንቅ ታሪክ አለ። አምላካችን እግዚአብሔር ስለ እስራኤል ልቡና የተናገረው ንግግር ነው። እነሆ በወይኔና በእኔ መካከል እስቲ ፍረዱ ይላል። በእስራኤል ሕይወት እና በእኔ አባትነት በእኔ አምላክነት መካከል እስቲ ሕሊናችሁን ዳኛ አድርጋችሁ ፍረዱ። ለሰው ልጆች ያላደረግኩት በተለይም ለእስራኤላውያን ያላደረግኩት ምን በጎ ነገር አለ ሲል እግዚአብሔር ይጠይቃል።
ቅጥር ቀጠርኩ፣ አውድማ አዘጋጀሁ፣ ገበሬ አሰማራሁ፣ መልካም ዘር ዘራሁ፣ ወይኑን ተከልኩ፣ ወይን ያፈራል ብዬ ስጠባበቅ እስራኤል ግን ሆምጣጤ አፈራ። እስቲ እናንተ ፍረዱ። ሰው ጤፍ ዘርቶ ስንዴ አያመርትም። ስንዴ ዘርቶ እንክርዳድ አያመርትም፣ አያመርትም። ሰው በጎ ነገር ተነግሮት ክፉ ስራ የሚሰራ ከሆነ ተቃራኒ ሕይወት ነው። እግዚአብሔር እስቲ በእኔና በእኒህ ሰዎች ሕይወት እስቲ ፍረዱ። ያላደረኩላቸው ነገር ምንድን ነው? እግዚአብሔር ለእኛ ያላደረገው ምን አለ? እውነት ለመናገር እግዚአብሔር እኮ ለሰው ልጆች ሲል ከልዑል መንበሩ ዝቅ አለ፣ ባዶ አደረገ ራሱን ስለኛ። የማይሞተው በስጋ ሞተ፣ የማይታመመው በስጋ ታመመ። የማይጨበጠው የማይዳሰሰው ቅዱሳን መላእክት እሱን ለማመስገን በግርማ መለኮቱ ከፊቱ መቆም እንኳን ስለማይችሉ በክንፎቻቸው ፊታቸውን ሸፍነው የሚያመሰግኑት አምላክ የእኛን መከራ ስለተሸከመ ፊቱ ላይ ምራቃቸውን እንትፍ አሉበት። ይህንም ታገሰ። ከዚህ በላይ ለእኛ ያላደረገ ምን አለ? እንኩ ዳኑ ብሎ ስጋዬን ብሉ ደሜን ጠጡ ብሎ ስጋውን ቆርሶ ሰጠ፣ ደሙን አፍስሶ ሰጠ። እኔን በልታችሁ እኔን ጠጥታችሁ ገነት መንግሥተ ሰማያት ግቡ፣ መልካም እርሻ ሁኑ አለ። ግን ስንቶቻችንን የተዘራብን የእግዚአብሔር ቃል በእኛ ልቡና ማፍራት የቻለው? በዚህ ወቅት የሚነበበው የወንጌል ክፍል ይህን የሚያስታውስ ነው። በአንድ ወቅት አምላካችን እግዚአብሔር በሥጋ ተገልጦ በሚያስተምርበት ጊዜ የተለያዩ ሰዎች ይመጡ ነበረ ወደ እግዚአብሔር ማለት ነው። ሁሉን አዋቂ ወደ ሆነው ወደ እግዚአብሔር የሚመጡ ሰዎች በተለይ አራት አይነት ሰዎች ነበሩ። ስንት አይነት አልኳችሁ? አራት አይነት አመለካከት ያላቸው ሰዎች ነበሩ። አሁን በዚህ ሰዓት እዚህ የተሰበሰብነው ሰዎች ስንት አይነት አመለካከት ይኖረን ይሆን? በዚህ ሰዓት እንኳን በዚህ ሰከንድ ውስጥ ይህ ትምህርት እየተነገረ እግዚአብሔር እየተናገረ አንዳንዶቻችን ምን እያሰብን ይሆን? ወይ የግል ወሬ፣ ወይ አሁን ከሰዓት ምንድን ነው ፕሮግራሜ? ምንድን ነው ዛሬ የማደርገው? ከማን ጋር ነው የምውለው? ለማን ነው የምደውለው? ምንድን ነው እቅዴ እያሉ በዚህ ሰዓት የሚያቅዳሉ። አይገርምም? ጥቂት ደቂቃ እንኳን ለእግዚአብሔር ለመስጠት እኮ እንቸገራለን። እግዚአብሔር በሥጋ ተገልጦ እያስተማረ የተለያየ አመለካከት ያላቸው ሰዎች እሱ ፊት ከመጡ እኛ በሥጋ ድክመት ልክ እንደናንተ እኩል እንደውም በእግዚአብሔር ሚዛን ሲመዘን ኧረ ባይከፋ የሆነው ሰዎች ስንናገር እኛም ብቻ የምትመለከቱ ከሆነ እንዴት ነው አንድ አይነት አመለካከት የሚኖራችሁ? የሚናገረው እግዚአብሔር ነው። የሚናገረው ሰው እግዚአብሔር የሚጠቀምበት ነው። አሁን ይህ ማይክ እኔ እየተጠቀምኩበት ነው። የማይኩ አገልግሎት ድምፁን ለእናንተ ማስተጋባት ብቻ ነው። እዚህ የቆመው ሰው የእግዚአብሔርን ምክር፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ ለእናንተ ለመንገር ነው። በዚህ ካህን፣ በዚህ አባት፣ በዚህ መምህር አማካኝነት እግዚአብሔር ድምፁን ለሰዎች ለማስተላለፍ ነው። ስለዚህ እየተናገረ ያለው እግዚአብሔር ነው ብሎ መስማት ካልተቻለ መቼም ቢሆን መለወጥ አንችልም። የእግዚአብሔር ቤት ውስጥ የእግዚአብሔር ቅዱስ መድረክ ላይ የግል ሐሳብ ነገር አይቻልም፣ አይቻልም። ያስቀጣል። የሚቀጣው ደግሞ ሰው አይደለም፣ እግዚአብሔር ነው። እግዚአብሔር ይታገሳል፣ ግን ይቀጣል። በክርስቶስ ፊት የመጡት ሰዎች አራት አይነት አመለካከት ነበራቸው። አንዳንዶቹ ትምህርቱ ድንቅ ስለነበረ እስመ ከመ መኮንን ይሜህሮሙ፣ እንደ ባለስልጣን እንዲህ አድርጉ እንዲህም አታድርጉ እያለ ያስተምራቸው ስለነበረ፣ አንደበቱም የተቀላጠፈ ስለነበረ፣ ንግግሩ ጣፋጭ ስለነበረ ትምህርቱን ለመስማት የሚመጡ ሰዎች ነበሩ። የታደሉ ናቸው። እስቲ እሱ ጋር ሄደን እንማር። ሲያስተምር ልብ ይረጋጋል፣ አይምሮ ያድሳል፣ እንዴት ደስ ይላል ብለው የእግዚአብሔርን ቃል ለመስማት የሚመጡ የታደሉ ሰዎች ነበሩ። እንዲህ እንድንመላለስ እግዚአብሔር ቤተ እግዚአብሔር የሚሄደው ለማስቀደስና ለመቀደስ ነው፣ በረከት ለማግኘት ነው። የምቆመው ደግሞ እግዚአብሔር ፊት ነው፣ ሰው ፊት አይደለም። ሰው እንዲያየኝ አይደለም። ሰው ዛሬ ቤተ እግዚአብሔር ሄደች እንዲለኝ አይደለም፣ ወይም ሄደ እንዲለኝ አይደለም። ለምን ቀረሽ ለምን ቀረህ እንድባልም አይደለም። እግዚአብሔር ለምን ቀረህ እንዳይለኝ ነው። ጤና ሰጥቼ፣ እድል ሰጥቼ፣ ጊዜ ሰጥቼ ለምን ቀረህ ለምን ቀረሽ? እግዚአብሔር ሲፈልገኝ ከበጎቹ መካከል እንዳልታጣ ነው። ስለዚህ ቃሉ ለእኔ እረፍት ነው፣ ምግቤ ነው ብሎ መምጣት መታደል ነው። እንዲህ የሚመጡ ሰዎች ነበሩ። ሁለተኞቹ ደግሞ ሕመምተኞች ናቸው። በቃሉ ትምህርት ድውያነ፣ በቃሉ ትምህርት በእምነት ድውያን የሆኑትን ይፈውሳቸው ነበረ። እንዲሁም በተአምራቱ ደግሞ ድውያነ ሥጋን ይፈውሳቸው ስለነበረ ሽባ የሆነው፣ ጎባጣ የሆነው፣ ዓይኑ የታወረ፣ የተለያየ ሕመም ያለባቸው ሰዎች ይመጡ ነበር ወደ እግዚአብሔር ቤት። ምን ለማግኘት? የታመመ ሰው የሚመጣው ምን ለማግኘት ነው? ጤና ለማግኘት። አላችሁ? ጤና ለማግኘት በሉ እስቲ። እግዚአብሔር ጤና ይስጠን። አሁን እኮ ጤና የለም። ጤና ምን ጤና አለ በዚህ ዘመን? ጤናማ ንግግርም የለም፣ ጤናማ ሰውም የለም፣ ጤናማ ወሬም የለም። ጤናማ ነገር ጠፍቷል እኮ። ጤና ያጡ፣ የጤና ማጣትን ችግር መረዳት የሚችለው በጤና እጦት የቆየና ጤና ያገኘ ሰው ነው። ሐዘነ ዘፈተነ የአምር ሐዘን ይላሉ አባቶቻችን። ችግርን የሚያውቀው የተቸገረ ሰው፣ ታሞ የዳነ ሰው የህመም ችግር ያውቃል። እና በተለያየ ችግር በተለያየ ፈተና ያሉ ሰው ለመዳን፣ ለመፈወስ፣ በእጁ ለመዳሰስና በእጁ ሲዳሳቸው ፈውሰ ሥጋ ለማግኘት የሚመጡ ሰዎች ነበሩ። እግዚአብሔር ሁላችንን ይፈውሰን። አንዳንዶቻችን በንግግራችን ታመናል። አንዳንዶቻችን በአስተሳሰባችን ታመናል። አንዳንዶቻችን በግብራችን ታመናል። ሰው ሁሉ ስለታመመ ሀገር ታመመች፣ ዓለም ታመመ፣ ጤና ነገር ጠፋ። ጆሮአችን ሁሉ የሚያሳምም ነገር፣ ልክ እንደ ኤሊ ዘመን ጆሮ ጭው የሚያደርግ ነገር ትሰማለህ አይደል የተባለው? በየጊዜው የምንሰማው ጆሮ ጭው የሚያደርግ፣ የሚያሰለች፣ የሚሰቀጥጥ፣ የሚያስለቅስ፣ የሚያሳዝን፣ የሚያሳፍር፣ አይ ምነው በዚህ ዘመን ኖርኩ የሚያሰኝ፣ ምን ነው ፈጣሪ ሆይ ይህን ልታሰማኝ ነው እንዴ ዕድሜ የጨመርክልኝ የሚያሰኝ ዘመን እኮ ነው። የክፋታችን ብዛት እና በተለያየ ሕመም ውስጥ የነበሩ ሰዎች ሊፈወሱ ወደ እግዚአብሔር ይመጡ ነበረ። ሁለተኞቹ እንዲህ ናቸው። እግዚአብሔር የሚፈውሳቸው ነበር። አምነው ለሚመጡ፣ ያደርግልኛል፣ ይሆንልኛል፣ ይፈውሰኛል ለሚሉ ሰዎች ሁሉ እግዚአብሔር ፈውሱን ሰጥቶ ይልካቸው ነበር። ያቺ 12 ዓመት ሙሉ እንኳን ደም ሲፈሳት የነበረችው መከረኛ ሴት፣ ሰዎች በሕመሟ ምክንያት ያገለሏት፣ ወዳጆቿ፣ ዘመዶቿ፣ ቤተሰቦቿ፣ ጎረቤቶቿ፣ እህቶቿ በሙሉ የጠሏት። ሰው እኮ የሚቀርበን የሆነ ነገራችን ለእሱ ሲስማማ ለእሷ ሲስማማ ነው። ከነ ሁለንተናችን ከነ ችግራችን የማይርቀን እኮ እግዚአብሔር ብቻ ነው። ያቺ ሴት እግዚአብሔርን ያገኘው ቀን እድናለሁ ብላ ተስፋ ታደርግ ነበር። በሀገራችን አንድ ድንቅ ንግግር አለ፣ ተስፋ የሚሰጥ ንግግር። ክርስቲያን ምን አይቆርጥም። በቃ ይሄ ትልቅ መጽናኛ፣ ተስፋ አይቆርጥም። ለምን? የሚታመነው እግዚአብሔር ተስፋን የሚቀጥል ስለሆነ። ዳዊት ተወከል በእግዚአብሔር ወይሁበከ ስእለተ ልብከ አለ። በእግዚአብሔር ታመን፣ እግዚአብሔር የልብን መሻት ይሰጥሃል። ግድፍ ላዕለ እግዚአብሔር ሕሊናከ፣ ልብን በእግዚአብሔር ተደገፍ፣ እሱ ያውቃል በል ማለት እኮ ነው። ወውእቱ ይሴስየከ፣ እሱ ይመግብሃል። ምግብ የለም፣ መጠለያ የለም፣ የነገ ሕይወቴ እንዴት ይሆን አትበል። መጠለያ እግዚአብሔር ይሁን፣ ድካምህ እግዚአብሔር ይሁን። ባለ ጥቂት ነገር እግዚአብሔር ያበረክትልሃል፣ ጤና ይሰጥሃል። ጥቂቱ ነገር እንዲያስደስትህ ይሆናል። ብዙ እያላቸው እኮ ደስታ የራቃቸው ብዙዎች አሉ። በክርስቶስ ዘመን እንዲህ አይነት ሰዎች ነበሩና አሁንም አሉ፣ ወደፊትም ይኖራሉ። ያኔ በሥጋ ተገልጦ መድኃኔዓለም ክርስቶስ በሚያስተምርበት ጊዜ ከመጡት ከአራት አይነት አመለካከት ካላቸው ሰዎች መካከል ሁለተኞቹ ሕመምተኞች ናቸው። ሶስተኞቹ ደግሞ ሕመምተኛ ተሸካሚዎች ናቸው። ሕመምተኛውን ለማድረስ ማለት ነው። እነሱ ለምን እንደመጡ አያውቁ። የእነሱ መምጣት እግዚአብሔር ፊት መቆማቸው ምንም በማድረስ ፈውስ እንዲያገኝ የሚያደርጉ፣ የሚጋብዙ፣ በጣም ጥሩ አገልግሎት የሚያገለግሉ፣ ለታመመው ሰው መዳን ምክንያት የሆኑ፣ ለተቸገረ ሰው ለጭንቀቱ መፍትሄ እንዲያገኝ ምክንያት የሚሆኑ፣ ለችግረኞች ሁሉ ደራሾች፣ እነሱ ግን ዓላማ የሌላቸው፣ እግዚአብሔር ፊት ሲቆሙ ለምን እንደሚቆሙ የማያውቁ፣ ይህ አገልጋዮች ሕይወት ይወክላል። የሚያስተናግዱ፣ የሚያስተባብሩ፣ ሰውን የሚጠሩ፣ እንዲህ አድርጉ የሚሉ፣ እንዲህ አታድርጉ የሚሉ፣ ከእነሱ ምን እንደሚጠበቅ ግን የረሱ የረሳ ብዙዎች አሉ። እንዲህ አይነት ሰዎችም ነበሩ። እነሱ ትምህርቱንም አይሰሙም፣ እንደታመሙም አያውቁም። ብቻ የታመመ ሰው ተሸክመው ያመጣሉ፣ ያደርሳሉ። ያ ሰው ሲድን ከእሱ ጋር ተመልሰው ወደ ቤታቸው ይገባሉ። አለቀ። እንዲህ አይነት አገልጋዮች አለን አሁን በዚህ ዘመን። ራሳችን ማየት አለብን ማለት ነው። ሌላኛዎቹ ደግሞ አራተኛዎቹ በጣም በሚያሳዝን ሁኔታ ከእግዚአብሔር አንደበት ሐሰት የሚፈልጉና በንጉሱ በቄሳር ፊት ለመክሰስ ወንጀል የሚሹ፣ መዝገብ ይዘው የሚከታተሉት ሰዎች ነበሩ። ዛሬ ምን ይናገር ይሆን? ስለ ንጉሱ የሆነ ስህተት የምናገኝበት፣ ከሱ ጋር አካሰን መድኃኔዓለም ክርስቶስን ከዚህ መድረክ ማውረድ አለብን ብለው ስህተት ፈላጊዎች ነበሩ።
ነቅሰው የሚያወጡ፣
እያንዳንዷን ነገር ለምን እንዲህ ተናገረ፣ ለምን እንዲህ አለ ለማለት የሚመጡ ሰዎች ነበሩ። ከአንደበቱ ንግግር ስህተት ማግኘት እንኳን ቢያቅታቸው ምን አደረጉ? በዮሐንስ ወንጌል ምዕራፍ 8 ላይ እንደተመዘገበው በዝሙት የተገኘችውን ሴት አመጧት አይደል? ሐሰት ለማግኘት እሱ ፊት ማለት ነው። ምን አሉ? ይቺ ሴት ዝሙት ስትሰራ አግኝተናታል። ሙሴ እንደጻፈልን በዝሙት የተገኘች ሴት ትወገር ይላል። አንተስ ምን ትላለህ? ይህ መስቀለኛ ጥያቄ አይነት ነው። የሕግ ባለሙያዎች አንድን ወንጀለኛ በደንብ ለማጣራት ሲፈልጉ የሚጠይቁት መስቀለኛ ጥያቄ፣ አደናጋሪ ጥያቄ ማለት ነው። እንደ ሙሴ ሕግ ትወገር ቢል የሙሴ አምላክ ነኝ ይላል፣ ግን በሰው ልጆች ይጨክናል። ጨካኝ ሆኖ እንዴት አምላክ ነኝ ይላል ብለው ወንጀል በሱ ላይ ሊያገኙ ይገርማል። አይ አትወገርም ተዋት ቢል ደግሞ የሙሴ አምላክ ነኝ፣ ለሙሴ ሕግ የሰጠው እኔ ነኝ ይላል። ግን የሙሴን ሕግ ደግሞ እሱ ራሱ ምን ያደርጋል? ይሽራል ሊሉ አይገርምም?
መጽሐፍ
በወንድም በባልንጀራህ ዓይን ላይ ያለውን ጉድፍ ከማውጣት በፊት በራስህ ላይ ያለውን እንደ ምሰሶ ያለውን ጉድፍ መጀመሪያ አውጣ።
አንተ መጀመሪያ አጥርተህ እይ።
ሌላው እንዲህ ነው፣ እንዲህ ናት፣ እንዲህ ናቸው፣ እነ ገሊት እኮ፣ እነ ገሌ እኮ ከማለት በፊት እኔ ማን ነኝ? አባቶቻችን ሕይወታቸው እኔ ማን ነኝ? እኔ ምስኪን ነኝ፣ እኔ ደካማ ነኝ። ሙሴን የመሰለ ቅዱስ ሰው እንኳን እስራኤልን ነፃ ታወጣለህ፣ ና ወደ ሲና ተራራ ና፣ ወደ እስራኤል ውጣ ሲባል እኔ ማን ነኝ? እስመ ላዕላ ወልቱተ አነ፣ እኔ እኮ አንደበቴ ኮልታፋ ነው፣ እኔ ታናሽ ነኝ፣ እኔ ኢምንት ነኝ። እንደ ቅዱስ ጳውሎስ እኔ ጭንጋፍ ነኝ እንዳለው ማለት ነው። የክርስትና ሕይወት ራስን ዝቅ ማድረግ፣ ራስን ባዶ ማድረግ ነው። ለምን? ዘአትሐተ ርእሶ ይትሌዐል ስለሚል፣ ራሱን ዝቅ የሚያደርግ ምን ይላል? ከፍ ይላል ስለሚል። ስለዚህ በዚህ ዘመን ክርስቶስ በሚያስተምርበት ወቅት የእግዚአብሔር እርሻ ሆነው የተገኙ ሰዎች ከአራቱ አይነት ሰዎች የመጀመሪያዎቹ ናቸው። ቃሉን ሰምተው በቃሉ በረከት ለማግኘት የመጡት ሰዎች ማለት ነው። ተምረው ተለውጠው አምነው ምግባር ትሩፋት ሰርተው ገነት መንግሥተ ሰማያት ለመውረስ የታደሉት ማለት ነው። አሁን እኛ ከእነዚህ ሰዎች መካከል የትኞቹን እንወክላለን? ክርስቶስ በዚህ ወቅት የእነዚህን ሰዎች ማንነት ተመለከተና በምሳሌ ትምህርቱን እንዲህ ሲል አስተማራቸው። ወፅአ ዘራኢ ከመ ይዝራእ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ ተመልከቱ እስከ ቁጥር 24። ገበሬ ዘሩን ይዘራ ዘንድ ዘር ይዞ ወጣ አላቸው። የእነሱን ልቡና፣ የእነሱን ሕይወት፣ የእነሱን ማንነት እንደ አምላክነቱ ስላወቀ ሕይወታቸውን፣ አመለካከታቸውን በምሳሌ ሊያስረዳ ስለፈለገ ነው እንጂ ስለ ዘር አዘራር፣ ስለ ገበሬ ሕይወት ለማስተማር አይደለም። በገበሬው ሕይወትና በዘሩ አንጻር የሰው ልጆችን ሕይወት በማስተማር ራሳቸው እንዲመረምሩ። ሃይማኖት ማለት ራስን በመመርመር በማየት መኖር ነው። በሃይማኖት ብትኖሩ ራሳችሁ ምን በሉ? ራሳችሁን ሄዳችሁ እንደምን አደራችሁ? በሃይማኖት ብትኖሩ በሉ ራሳችሁን መርምሩ። ራሳችንን እንድንመረምር እግዚአብሔር ይርዳን። የእግዚአብሔር እርሻነት ማለት የእግዚአብሔርን ቅዱስ ቃል ሰምቶ መንፈሳዊ ተክል ማብቀል ማፍራት ማለት ነው። ክርስቶስ እንዲህ አይነት ሰዎች እንድንሆን እንዲህ የሚል የምሳሌ ትምህርት አስተማረ። በጊዜው ከመጡት ሰዎች ሕይወት ተነስቶ ገበሬ ዘሩን ሊዘራ ወጣ። ዘሩ ንጹሕ ዘር ነው። ዘሩ እንክርዳድ የለውም። ዘሩን የሚዘራው ገበሬ ዘሩን በሚዘራበት ሰዓት የመጀመሪያው የዘር አይነት በመንገድ ዳር ወደቀ። ሁለተኛው የዘር አይነት በጭንጫ ላይ ወደቀ። ሶስተኛው የዘር አይነት በእሾህ መሬት ላይ ወደቀ። አራተኛው የዘር አይነት በለሰለሰው መልካም መሬት ወደቀ አለና ምሳሌውን ወደ ማስረዳት ተመለሰ። በመንገድ ዳር የወደቀው ዘር ልክ በመንገድ ዳር ስለወደቀ መንገዱ ሰዎች የጠቀጠቁት መኪና የሄደበት ስለሆነ ጥልቀት ስለሌለው ወዲያውኑ ወፎች መጡና ዘሩን ለቀሙት፣ አበሉት አላቸው። ይህ መንገደኛ ልቡና ያለውን ሰው ይመስላል። የእግዚአብሔር ቃል እየተነገረ እየሰማ ወዲያውኑ ይረሳ ማያስተውል፣ ልክ ያ መንገድ ዳር ያለው መሬት የተጠቀጠቀ እንደሆነ ዘሩ ወደ ውስጥ ማስገባት እንዳልቻለ ሁሉ በኃጢአት፣ በርኩሰት፣ በቂም፣ በበቀል፣ ባልባሌነት ራሱን ጠቅጥቆ የእግዚአብሔር ቃል ወደ ውስጥ እንዳይገባ የዘጋ ማለት በሩን የቆለፈ። እነሆ በደጅ ቆሜ አንኳኳለሁ አይደል ያለ እግዚአብሔር? የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱ ጋር እራት እበላለሁ አይደል ያለው? የእግዚአብሔር ቃል ማለት እኮ እንደ ማንኳኳት ነው። ልብን እንደ ማንኳኳት፣ እሺ የሚል የሚሰማ ሰው ማለት በሩን የሚከፍት ማለት ነው። እግዚአብሔር ወደ ሕይወቱ እንዲገባ፣ እግዚአብሔር በሕይወቱ ውስጥ እንዲሰራ፣ በሩን ቆልፎ ሰምቶ እንዲሁ የሚሄድ ከሆነ መንገደኛ መንገደኛ ልቡና፣ የእግዚአብሔርን ቃል ሰምቶ የማያደርግ፣ ሰምቶ የሚሄድ፣ ሰምቶ ለውጥ የማያመጣ ከሆነ የእግዚአብሔርን ቃል ቢሰማ በረከት አያገኝም። ለምን? ከራስ ጋር ስላልተዋሃደ። ቅዱስ ጳውሎስ እንዲህ ይላል በዕብራውያን መልእክቱ ምዕራፍ 4 ላይ፣ ለዕብራውያን ሰዎች በጻፈው መልእክቱ ላይ ምዕራፍ 4 ከቁጥር 9 ጀምሮ ስትመለከቱ ቅዱስ ጳውሎስ ዕብራውያንን እንዲህ ሲል ይመክራቸዋል። የእግዚአብሔር ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የእግዚአብሔር ቃል ተነግሯቸዋል፣ ሰምተዋል። ግን የእግዚአብሔር ቃል ከሚሰሙት ከሰዎቹ ጋር በእምነት ስላልተዋሃደ አልተጠቀሙም። የእግዚአብሔር ቃል የሚነገረው ለጥቅም ነበረ፣ ለበረከት ነበረ፣ ለሕይወት ነበረ፣ ለመዳን ነበረ፣ ክብር ለማግኘት ነበረ። ነገር ግን ሰሚዎች ለዚህ ዓላማ ስላልተጠቀሙ በመንገድ ዳር እንደወደቀው ዘር ልክ ወዲያውኑ አዕዋፋት እንደወሰዱት ሁሉ በአዕዋፍ የተመሰሉ ርኩሳን መናፍስትና ስሜታችን በሙሉ ቃሉ ወደ ውስጥ እንዳይገባ ስላደረገው፣ ክፉ ከኛ ነጥቆ ስለወሰደብን አንጠቀምም። አሁን ስንቶቻችን ስንት ዘመናት ተማርን? እውነት ለመናገር ስንት ጊዜ ተናገርን ተናገርን፣ የተናገርነውም ያው፣ የሰማነውም ያው፣ የሚያስተምረውም ያው፣ የሚሰማውም የሚማረውም ያው ሁሉም ተመሳሳይ። ነገም እንማራለን፣ እናስተምራለን። ያው በሕይወታችን ለውጥ አይታይም። ይህ መሬት ላይ ያለው እውነታ ነው። እግዚአብሔር ግን ቸር ስለሆነ ልክ በዚህ በሉቃስ ወንጌል እንደተመዘገበው ያችን ያላፈራች እና ፍሬ ያልሰጠች ተክል ሊቆርጣት በመጣ ጊዜ መልአኩ እባክህ አንድ ዓመት ስጣት፣ እስኪ ልኮትኩታት፣ እስቲ እንደገና ልንከባከባት አለ። ለመነላት። አትቁረጣት እስኪ እስከ ዛሬ ዓመት ግን መልስ ካልሰጠች ካላፈራች ትቆርጣታለህ። እንድናፈራ እኮ እግዚአብሔር እየሰጠን እኮ ነው። ሁል ጊዜ ሰምተን ከመሄድ እንድንለወጥ። እግዚአብሔር እኮ የሚናገረው ለእኔ ነው። እግዚአብሔር እስከ መቼ ድረስ ታገሰ? ሁሉ ጊዜ ይታገስ። መቼ ነው የምለወጠው? መቼ ነው በቃሉ አማካኝነት ሕይወቴ መለወጥ የሚችለው? እንድንል እኮ ነው። እንድንሰማ ብቻ እኮ አይደለም። ክርስትናችን የመስማት ብቻ ሳይሆን የመስማትም የመስራትም ጭምር ነው፣ የመኖርም ጭምር ነው መሆን ያለበት። ያ ካልሆነ ከሌሎች በምን እንለያለን? ስለ መብላት ስለ መጠጣት ብቻ የምታስቡ ከሆነ ከአሕዛብ በምን ትለያላችሁ አይደለ የተባለው? ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥተው ነገር ግን ለውጥ በማይፈልጉ ሰዎች ልቡና አንጻር በመንገድ ዳር የተዘራውን ዘር አንስቶ የእግዚአብሔር ቃል ተዘርቶባቸው የእግዚአብሔርን ቃል ሰምተው የማይለወጡ ሰዎች በመንገድ ዳር እንደተዘራው ይመስላሉ። ሁለተኛው በጭንጫ ላይ ወደቀ። በጭንጫ ላይ፣ ጭንጫ ትንሽዬ አፈር ያለው ግን ስሩ ድንጋይ የሆነ ማለት ነው። እና ስሩ ድንጋይ ስለሆነ ወዲያውኑ ይበቅላል። ድንጋይ ስላለው ወደ ስር መግባት ስለማይችል ተክሉ ወይም ዘሩ ይደርቃል። እንዲህ አይነት ሰዎች ደግሞ ጭንጫማ ልቡና ያላቸው ሰዎች ሲሆኑ የእግዚአብሔርን ቃል ሲሰሙ ነው የሚጸጸቱ ናቸው። ወዲያው እስከ መቼ ድረስ ነው እንዲህ አይነት ስራ የምሰራው? በፈጣሪ እያሉ ከራሳቸው ጋር ንግግር ይጀምራሉ። ከቤተ እግዚአብሔር ሲወጡ ወዲያውኑ ይረሱታል። ምን እንደተባለ ምን እንደተነገረ በፍጹም ሌላ ዓለም ውስጥ ይገባሉ። ልክ እንደ እሪያ ጡት ማለት ነው። ይሰማሉ፣ ይጸጸታሉ። ከዚህ በኋላ ንስሐ መግባት አለብኝ፣ መለወጥ አለብኝ ብለው ራሳቸውን ይወቅሳሉ። ሲወጡ ግን ይረሱትና አይ የዛሬ ዓመት ይደርሳል፣ ነገ ይደርሳል። እስከ ዛሬ ዓመት እስከ ነገ ለመቆየታችን እኛ እርግጠኞች ነን? በእኛ ሕይወት ላይ እኮ ማዘዝ የሚችለው ማን ብቻ ነው? እግዚአብሔር ብቻ እኮ ነው። እኛ እናቅዳለን እንጂ እቅዳችን ስለመከናወኑ የሚያውቀው እግዚአብሔር ብቻ እኮ ነው። ኢትበሉ ለጌሰም የተባልነው ለዚህ አይደለም? ለነገ አትበሉ፣ ነገ ክፋቱ ለራሱ ይበቃዋል። ለነገም ነገ የምትሰሩት ኃጢአት ይበቃዋል። የዛሬን ግን ዛሬ ስሩ። ስለዚህ የእግዚአብሔርን ቃል ሰምተው ወደ ስራ ለመለወጥ የማይችሉትን ሰዎች፣ በጸጸት ብቻ የሚቀሩትን ሰዎች በጭንጫ ላይ በተዘራው ዘር መስሏቸዋል። ቅዱስ ጳውሎስ እንዲህ አለ በቆላስይስ መልእክቱ ምዕራፍ 2 ከቁጥር 7 ጀምሮ፣ እነሆ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁትም በሃይማኖት ጽኑ። ስር መስደድ ያስፈልጋል። መሰረት ያለው ክርስትና፣ መሰረት ያለው አገልግሎት፣ ጽኑ የሆነ ሃይማኖተኛ ሰው መሆን ይገባናል። መሰረት ያለው ከሆነ ፈተና እንኳን ቢመጣ አይንገዳገድም። ታስታውሳላችሁ በማቴዎስ ወንጌል ምዕራፍ 7 ላይ ከቁጥር 4 ጀምሮ እንደተመዘገበው በጽኑ መሰረት ላይ የተመሰረተውና ነገር ግን በአሸዋ ላይ የተመሰረተው ቤት ፈተና ሲመጣ ሁለቱ የተለያዩ እንደሆኑ፣ በአለት ላይ የተሰራው ቤት ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ያን ቤት ገፋው። ነገር ግን በጽኑ መሰረት ላይ ስለተመሰረተ አልወደቀም አይደለም፣ ጸና። ክርስትና እንደዚህ ነው። ከሰማይ ዝናብ እንደመውረድ፣ ከስር ጎርፍ እንዲሁም ነፋስ እንደመታ ሁሉ የተለያዩ ፈተናዎች ከሰይጣን በኩል፣ ከስጋ ፈተና፣ ከዓለም የተነሳ የሚመጡ ፈተናዎች የማያንገዳግዱት ማለት ነው። ክርስቲያን ማለት የተለያየ ፈተና ሲመጣ ፈተናውን መሻገር ማለፍ የሚችል ማለት ነው። ኪያከ ተወከልኩ ወኢይትኀፈር ለዓለም አለ ዳዊት። ጌታዬ ሆይ በአንተ ታምኛለሁና ለዘላለም አላፍርም። ኢፈርሆ ለእኩይ እስመ አንተ ምስሌየ አለ በሌላኛው አንቀጹ። አንተ ከኔ ጋር ነህና ክፉውን አልፈራውም ዳዊት ሲታመን ማለት ነው። ሰዎች ነን፣ በሕይወታችን ፈተና ይኖራል፣ እንፈተናለን። ቅዱሳን ሐዋርያት እንኳን ሁሉን ትተው ተከትለው ተፈትነው የለ?
ጥቂት ደቂቃ ቢሆን ወድቆ የለም፣ መውደቅ መነሳት ያለ ነው። ሰዎች ነን። ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም። ግን እንዲወደቅን መቅረት የለብንም። መመለስ አለብን። የእግዚአብሔር ቃል ሲነገረን የመጸጸት፣ የመቆጨት፣ ንስሐ ለመግባት የመወሰን ሕይወት ውስጥ ልንገባ ይገባል። ያ ካልሆነ ትምህርታችን ከንቱ ነው፣ ድካማችን ከንቱ ነው፣ አገልግሎታችን ከንቱ ነው፣ መመላለሳችን፣ ማስቀደሳችን፣ መቀደሳችን፣ ጊዜ ማቃጠላችን ከንቱ ነው የሚሆነው። መለወጥ አለብን። እስከ መቼ በሁለት ሀሳብ ታነክሳላችሁ? አይደል ያለ ኤልያስ። ጨንቆት እኮ ነው። ሁል ጊዜ ያስተምራቸዋል እስራኤላውያን፣ ሊመክራቸው ሊመክራቸው ሊመክራቸዋል። ግን ይሄ ጣዖት አምላኪዎች ሆኑበት። ይሄ አካባቢውን የሚመስሉ ይሄ መምሰል መመሳሰል የሚባል ነገር አለ አይደለ? እንደ ሰው መሆን ያምራቸዋል። ብዙ ጊዜ ፈተና ሲገጥማቸው ብቻ ወደ እግዚአብሔር የሚቀርቡት። ያለዛ ጥሩ የሆነላቸው ሲመስላቸው ወደ ጣዖት ቤት ይሄዳሉ፣ አልባሌ ቦታ ይውላሉ፣ አምልኮተ እግዚአብሔር ይረሳሉ። እናንተ እስራኤላውያን እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ አላቸው። አንደኛ ነገሥት ምዕራፍ 17 ላይ እስከ መቼ ድረስ እናንተ በሁለት ልብ ትመላለሳላችሁ? አንዳንዴ መንፈሳዊ ትሆናላችሁ፣ አንዳንዴ ደግሞ ዓለማዊ ትሆናላችሁ። አንዳንዴ ጻድቅ፣ አንዳንዴ ኃጥእ ትሆናላችሁ። አንዳንዴ በጎ፣ አንዳንዴ ክፉ ትሆናላችሁ። አንዳንዴ መልካም ተናጋሪ፣ አንዳንዴ ክፉ ተናጋሪ ትሆናላችሁ። አንዳንዴ የሰውን ልብ የምትጠግኑ፣ አንዳንዴ ደግሞ የሰዎችን ልቡና የምትሰብሩ ትሆናላችሁ። ንግግር ከባድ ነው። ንግግር ይጠግናል፣ ደግሞ ይሰብራል። ስለዚህ እንዲህ አይነት ሕይወት እስከ መቼ ትቀጥላላችሁ? ተመለሱ፣ ራሳችሁን ሁኑ፣ ሃይማኖታችሁን ምሰሉ። እግዚአብሔር በእናንተ ሕይወት እያዘነ ነው አላቸው። አሁን ያ ደግ ነቢይ በእኛ ዘመን ቢገለጥ ምን ይናገር ይሆን? ያኔ እንዲህ ከተናገረ በእኛ ዘመን ቢመጣ ቢገለጥ ምን ይናገር ይሆን? እንጃ። ከማንኛችንስ በሕይወት ይገኝ ይሆን? በጭንጫ ላይ የተዘራው ዘር የእግዚአብሔርን ቃል ሰምተው በመጸጸት ብቻ የሚያቆሙ ወደ ስራ የማይገቡ ሰዎችን ይወክላል። ሌላው ሶስተኛው ዘር በእሾሃማ መሬት ላይ የወደቀው፣ ይህም እሾሃማ የሰው ልቡና ይወክል ነው። በእሾሃማ መሬት ላይ የወደቀው ዘር አለ። ያ መሬት ለምለም ነው፣ ነገር ግን እሾሃማ ነው። ዘሩ በቀለ፣ ዘሩ አደገ። ከጎኑ ደግሞ ከግራም ከቀኝም ከፊትም ከኋላ እሾሁ አብሮ በቀለ፣ አብሮ አደገ። የፍሬ ሰዓት ሲደርስ እሾሁ አየለ፣ በረታ እና አነቀው ይላል። ዘሩን አነቀው፣ ማፍራት አልቻለም። ስለዚህ እንዲሁ በቅሎ እንዲሁ ታይቶ ገበሬው ግን ጥቅም ሳያገኝበት ለፍሬ ሳይበቃ ቀረ። ታይቶ ከመጥፋትና ከመቅረት ይጠብቃል። ይሄ በጣም ከባድ ነው። እንደ በቀለ ታይቶ ገበሬው ተስፋ አድርጎበት ጥሩ አዝመራ አዘምራለሁ ብሎ ተስፋ አድርጎ የመጨረሻው ሰዓት ላይ ግን በእሾህ አማካኝነት ታንቆ ፍሬ ሳይሰጥ ቀረ። ሶስቱ የዘር አይነቶች የወደቁበት መሬት ገበሬው ደግሞ ድካሙ ከንቱ የቀረበት። በሀገራችን በገበሬው ቋንቋ ዘረ ቆርጥ ይባላል። ዘሩ በቃ ከንቱ የቀረበት ማለት ነው። እንዲህ በዚህ አነጋገር እኛ ስንቶቻችን የእግዚአብሔር ቃል ተነግሮን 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 አንዳንዶቻችን በመሬት ላይ እንደወደቀው በመንገድ ዳር፣ አንዳንዶቻችን በዓለት ላይ እንደወደቀው፣ አንዳንዶቻችን በእሾህ ላይ እንደወደቀው እንዲሁ ሳናፈራ ቀረን። እንዲሁ በእሾህ ላይ የወደቀው እሾሃማ ልቡና በባለጠግነት፣ በምድራዊ ሀብት፣ በመሬታዊ ኑሮ፣ በዓለማዊ አስተሳሰብ ታንቀው በጎ ሃይማኖታዊ ፍሬ ለማፍራት ያልቻሉትን ክርስቲያኖች ይወክላል። ልክ እንዳደገው አገልግሎታቸው የሚያምር፣ ነጠላ አለባበሳቸው ደስ የሚያሰኝ፣ በሌላው ፊት በጣም ደስ የሚሉ ሲታዩ ጨረቃ መስለው ሲታዩ ደስ የሚሉ ግን መንፈሳዊ ፍሬ የሌላቸው፣ እግዚአብሔር ሲመዝናቸው ማን ይትቄል ፋሪስ የሚላቸው፣ በሚዛን ተመዝነን ቀሎ ተገኘ የሚባሉ አይነት ሰዎች ናቸው። እንዲህ እንዳንሆን እግዚአብሔር ይርዳን። ግን የእኛን አስተዋጽኦ መርሳት የለብንም። እግዚአብሔር የሚሰጠን ንስሐ እንድንገባ ነው። ከዓለማዊ አስተሳሰብ ወደ መንፈሳዊ አስተሳሰብ እንድንለወጥ ነው። ከኃጢአት ወደ ጽድቅ መለወጥ እንድንችል ነው። ከክፋት ወደ መልካምነት መለወጥ እንድንችል ነው። የእግዚአብሔር እርሻ መሆናችንን አውቀን የተዘራብን በጎ የወንጌል ዘር ለምግባር ፍሬ ማብቃት እንድንችል ነው። የመጨረሻውና ገበሬው የድካሙን ዋጋ ማግኘት የቻለበት የእርሻ አይነት መልካም መሬት የተባለው አራተኛው የመሬት አይነት ነው። በአራተኛው መሬት የወደቀው ዘር በቀለ፣ አደገ፣ አበበ፣ አፈራ። አንዱ 30፣ አንዱ 60፣ አንዱ 100 አፈራ። ይህ ከተናገረ በኋላ መድኃኔዓለም ክርስቶስ ዘቦ እዝን ሰሚዐ ለይስማዕ አላቸው። ትምህርቱን ሲያጠቃልል ሰሚ ጆሮ ያለው ያስተውል ማለት ይህ ሁሉ ትምህርት እናንተን ይወክላል ሲላቸው፣ ይህ ሁሉ ንግግር ለእናንተ ነው። የእናንተ ሕይወት የቱ ጋር ነው? በመንገድ ዳር እንደወደቀው ናችሁ? በጭንጫ ላይ እንደወደቀው መሬት ናችሁ? በዓለት ላይ እንደሆነ በዓለት እንደተመሰለው መሬት ናችሁ? ወይስ እንደ መልካሙ መሬት እንደሚያፈራው ናችሁ? ገበሬው በሶስተኛው በአራተኛው የመሬት አይነት ተደሰተ፣ ሌሎቹም ተደሰቱበት። አንድ ሰው ደክሞ የድካሙን ውጤት ሲያገኝ እሱ የእሱ የሆኑትም ደስ ይላቸዋል። እኛ በክርስትናችን መልካም ፍሬ ስናፈራ እግዚአብሔር ደስ ይሰኛል። እሱ ብቻ አይደለም፣ የእሱ የሆኑት ቅዱሳን ሁሉ ደስ ይላቸዋል። ምክንያቱም ከእነሱ ጋር የምታመሰግን ነፍስ ስለምትጨመር ማለት ነው። ቅድስት ነፍስ ከእነሱ ጋር ለዘላለም የምታመሰግን ነፍስ ስለምትጨመር። ለዚህ ነው ቅዱስ ጳውሎስ እናንተ የእግዚአብሔር እርሻ ናችሁ። ስለዚህ የእግዚአብሔር እርሻ ከሆናችሁ በጎ ሃይማኖታዊ ፍሬ፣ እግዚአብሔር የሚደሰትበት ፍሬ ማፍራት አለባችሁ ማለት የቆሮንቶስ ክርስቲያኖችን አስተማረ። በጊዜው ይህን ትምህርት የሰጠው በመለያየት፣ በመጣላት፣ በክፉ ሕይወት ይመላለሱ ስለነበረ ነው የቆሮንቶስ ሰዎች። እና እናንተ እኮ የእግዚአብሔር ናቸው። አንዳንዶቹ እኔ የጴጥሮስ ተከታይ ነኝ ይላሉ። እኔ መምህሬ እሱ ነው፣ እሱን ብቻ ነው የምሰማው ይላሉ። አንዳንዶቹ አይ እኔ ጳውሎስን ነው የምሰማው ይላሉ። አንዳንዶቹ እኔ ጳውሎስን ነው ይላሉ። እና ይለያሉ። እንዲህ ጴጥሮስም አስተማረ፣ ጳውሎስም አስተማረ፣ የሚያሳድገው እግዚአብሔር ነው። ጴጥሮስ ያስተምር ስለ እግዚአብሔር፣ ጳውሎስ ያስተምር ስለ እግዚአብሔር፣ አጵሎስም እንዲሁ የሚያሳድገው እግዚአብሔር ነው። እናንተ በክርስቶስ ተጠመቃችሁ እንጂ በእኛ አልተጠመቃችሁም ብሎ ሁላቸው የእግዚአብሔር እንደሆኑ እግዚአብሔር ከእነሱ በጎ ፍሬ እንደሚጠበቅ በዚህ መንገድ አስተማረ። ስለዚህ ሁላችንም የእግዚአብሔር እርሻ መሆናችንን አውቀን እግዚአብሔር በዳግም ምጽአቱ ሲገለጥ ኑ ኀቤየ ቡሩካኑ ለአቡየ የሚለውን ድምፅ እንዲያሰማ መልካም ስራ ሰርተን ሁላችንም ንስሐ ገብተን መንግስቱን እንድንወርስ አምላካችን እግዚአብሔር ሁላችንን ይርዳን። ያስተማረን የመከረን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።